ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
አካል ነገ የሚፈተሸው ውስጥ ነው። وحصل ما في الصدور ነው የሚለው አላህ። ውስጥ ተገልጦ ይታያል ነገር። ስኬት የሚቆናጠጡት إلا من أتى الله بقلب سليم፣ ጀነት የሚወስዱት إلا من خشي الرحمن وجاء بقلب منيب። ከውስጥ ጋር ነው አላህ ስኬትን አያይዞ የምናየው። እስኪ የአምልኮዎችን የውጫዊና የውስጣዊ ሚዛናቸውን ከእናንተ ጋር አብረን እያቸው። ለምሳሌ ሶላት ውጫዊ መገለጫው ሩኩዕ፣ ስጁድ፣ ተሸሁድ፣ መቀመጥ፣ መነሳት፣ ማሰላመት ነው። ልቡ ምንድነው? የሶላት ዋናው core ኡ ምንድነው ወዳጆች? ኹሹዕ ምንለው ቀልብ ለአላህ ሲፈራ ማለት ነው። قد أفلح المؤمنون الذين هم في صلاتهم خاشعون። قد للتحقيق ነው እዚህ ቦታ የመጣችው። أفلح የሚለው فعل ماضي እንለዋለን በነሕው ቋንቋ ماضي ነው፣ past tense ነው። አላህ ስኬታማ ይሆናሉ አላለ፣ أفلحوا አለ። በቃ ስኬታማ ሆኑ፣ ዘጋው። ገና እኮ يوم القيامة ተመዝነው ስኬታማ ይሆናሉ አይደለም። ኻሽዕ ከሆኑ أفلح ተዘጋ፣ ስኬታማ ሆኑ። እነማን ስትል የመጀመሪያ ሲፋታቸው الذين هم في صلاتهم خاشعون። የእኛ ጭንቀት ብዙ ጊዜ ምንድን ነው? ሶላት ላይ እግርን ስለመግጠም ውጫዊ ላይ ነው ትኩረት። እጅ ደረት ይሁን ሆድ ላይ ይሁን በዚህ ነው አይደል የምንጣለው? እዚህ physical ኡ ላይ ነው ጠባችን፣ አካላዊ በሆነው ጉዳይ ላይ። ትልቁ ሚስጥር ያለው የት ጋር ነው? في صلاتهم خاشعون፣ ውስጥ ለአላህ ሲርድ ሲፈራ። የሶላት ገጽታ አሁን የጠቀስነው ነው። ሶፍ ሰርተ መቆም፣ እግር መግጠም፣ እጅ ላይ ይሁን ታች ማድረግ፣ ይሄ ነው ሚስጥሩና ግን ዋናው part ኡ 99 የት ጋር ነው ያለው? ልብ ቀልብ ውስጥ። ቀልብን በፍራቻ መሙላት መሰበር ማለት ነው። في صلاتهم خاشعون። ነቢዩ صلى الله عليه وسلم አንድ ሰው ሰላት ላይ ያለውን ደረጃ ሲነግሩን ሊያገኝ የሚችለው ደረጃ አእምሮው ከቀልቡ ጋር ተሰፍቶ ሶላትን ባስተነተነበት ልክ ብቻ። ግልጽ ነው። አእምሮ አንዳንዱ ሶፍ ላይ ቆሞ 1% ያገኛል፣ ሌላኛው 2% ያገኛል፣ 10 ከ10ሩም ያገኛል። ግልጽ ነው። ለዛ ነው ኢብኑል ቀይም رحمه الله ምን ይላሉ? ሁለት ሰዎች እኮ መስጂድ ላይ ገብተው አንድ ሶፍ ላይ ይቆማሉ። በዛ ሶላት ላይ ያገኙት የደረጃ ልዩነት ከመሬት እስከ ሰማይ ያለያያቸዋል ይላል። ይሄኛው ኹሹዕ ላይ ነው። ሶላቱን አስተንትኖታል። አናስተነትንም ብንልስ ምርጫ አለ? ከሶላት መውጣት እንችላለን? ገብተሃል እኮ። አለማስተንተን እኮ የሚገርም ነው። አላህ ኢኽላስ እንትኑን ይስጠን፣ ኹሹዕን። ሐቂቃ ገብተሃል እኮ ሶላት አትወጣም እኮ። ከአራት ረክዓ በፊት አሱራውን መውጣት አትችልም። ማይቀርልህ ነገር ለምን አስተንትና አትሰግደውም? ኹሹዕ የጠፋ እሱ ጋር ትኩረት አልሰጠም። አንዴ ይባላል አንድ ኢማም ከሰለፎች ውስጥ መስጂድ ኢማም ናቸው፣ ሊያሰግዱ ገቡ። ማሰገድ ጀመሩ አላህ አክበር ብለው። እርሳቸውን አጋጣሚ ወደዛ ሰፈር ሊጎበኙ የሄዱ እዛ አካባቢ ሰፈር ሶስት ወጣቶች አሉ። ተጅዊድ አቀራራቸው perfect ነው። መስጂድ ገቡና ተከትለው ሰገዱ። ያን ሰፈር አያውቁትም። ሲሰግዱ ኢማሙ ሲያሰግዱ ትልቅ ሸኽ ናቸው፣ ግን ተጅዊዳቸው ደካማ ነበር። አንደበታቸው ብዙ አይሰማም እና እንደምንም አድርገው ሶላቱ ሲያሰግዱት እነዛ ሰዎች ሶላት ላይ ሆነው ወጣቶቹ ተሳቀቁ። እንዴት አይነት አቀራር ነው የሚቀሩት? ምን አይነት ሶላት ነው? እየተቿቸው ሶላትን ጨረሱ። ሶላት ውስጡ ነው ድምጽ እያሰሙ አስተካክል ይሏቸው ነበር እያሉ ሰበርከው ምናምን ለማለት።
ሶላት አለቀ። ዞር ሲሉ አዩዋቸው፣ ወጣቶች ናቸው። ተግባቡ። ከዛ ሲቀሩ ሰሟቸው፣ ተጅዊዳቸው perfect ነው። ከዛም ሶላት አለቀ፣ ወጣቶቹም ወጡ። ስላሰጋገዳቸው እየተቹ እያወሩ ጉዞ ጀመሩ። በረሃውን ሲያቋርጡ አንድ ትልቅ አንበሳ ፊት ለፊታቸው መጣ። የት ይግቡ? ሩጫ ተጀመረ። ዛፍ ላይ ተንጠለጠሉ። እንዴት ይውረዱ? አንበሳው ቆሟል። ዛሬ አለቀልን ብለው ተስፋ እንደቆረጡ ከትንሽ ደቂቃ በኋላ ይህ ሸኽ መጡ። አጋጣሚ እዛ አልፈው ነው የሚሄዱት ወደ ቤታቸው። ሲያዩዋቸው ዛፍ ላይ ተንጠልጥለዋል። ከታች አንበሳ ይጮኻል። ከዛም ሰውየው መጡና አንበሳውን ሂድ እዚህ ቦታ ልቀቅ ብለው ሲመቱት ጥሎ ሄደ። ፈርቷቸው ሮጠ። እዛ ልጆቹን ውረዱ አሏቸውና ከወረዱ በኋላ አያችሁ ወጣቶች አሉ፣ ምላሳችሁን አጸዳችሁ፣ ልባችሁን ረስታችሁ አንበሳ አስፈራችሁ አሏቸው። እኛ ልባችን አጸዳን፣ ምላሳችን ቢወላገድም አንበሳ ፈራና አሏቸው። ግልጽ ነው። ምላስ አይጽዳ እያልን አይደለም መልእክቱ። ትልቁ ትኩረት ግን ለውስጥ ይሰጥ። ሶላት ላይ ስናስብ ኹሹዕ፣ ጾም እንምጣ። የጾም ከምግብ መከልከል ከሚያስፈጥሩ ነገር መራቅ ነው አይደል? ውጫዊ ህግጋቱ። ውስጣዊ ማንነቱ ደግሞ ለዓለኩም ተተቁን፣ አላህን ፍራቻ ማዳበር ማለት ነው። ሐጅን እንውሰድ። ጠዋፍ ማድረግ፣ ሰዕይ ማድረግ፣ አረፋ መቆም፣ ይሄ የውጫዊ ዒባዳው ነው። የውስጣዊ መልእክቱ ግን ተዕዚም ሸዓኢርላህ፣ የአላህን ሸዓኢር የአላህን ትልቅነት አስቦ ውስጥ አግዝፎ ማሳለፍ ማለት ነው። ሐጅ ስንል ዱዓን እንውሰድ። ዱዓ አካላዊ መገለጫው ምንድን ነው? እጅን ቂብላን መቀጣጨት፣ ከቻልን ውዶ ማድረግ፣ ቀድመን ወደ ቂብላ መዞር፣ እጅን ማንሳት፣ አላህን በጥሩ በጥሩ ቃላቶች መማፀን ነው። ይሄ ላያዊ ውጫዊ የዱዓ መገለጫ ነው። ውስጡሳ ምንድን ነው? የዱዓ እንኪሳር ነው፣ ስብር ማለት፣ ወደ አላህ መዋደቅ ከውስጥ ይፈልጋል። ይርዋ ከሰለፎች ውስጥ አንዴ አንድ ሰው ይሞታል። ያ ግለሰብ እንደሞተ እንዳሁኑ ቀልቦች ሳያድፉ ፈረአሁ ረጁሉ ሚን الصالحين ይላል። የሰለፎችን ኪታብ ስታዩ አንድ ሰው ሲሞት አንድ ሌላ ደግ ሰው በህልም አየው ተብሎ ሁሌ ይነገራል። የሲራ ኪታቦችን ስታነቡ እና ያ ሰው ሲሞት ሌላ ሰው አየው በህልሙ፣ አገኘው በህልሙ። ማዛ ፈዐለ አላሁ ቢክ አለ። አላህ አንተ ላይ ምን ፈጸመ? ምንን ወሰነ? መቀመጫ የት ሆነ? ማረህ እንዴ ብሎ ጠየቀው። አዎን አላህ ማረኝ። እንዴት ማረህ? በአንድ ሰው ዱዓ አለው። ያ ሰው እዛ አካባቢ በዕልም የሚታወቅ አይደለም። ከህልም እንደነቃው ይላሉ ይሄ ትልቅ ዓሊም። ያን ሰው አፈላልጌ ሄድኩ። እገሌ ወይ በቀደም የሞተውን ጎረቤታችንን አየሁት፣ አላህም እንደማረው ነገረኝ። የማረው ደግሞ አንተ ባረከው ዱዓ ነው። እኛ ሁሉ አብረን ሰግደናል ሰላተል ጀናዛ፣ ምን አይነት ዱዓ ብታረግ ነው አለ። እኔ የተለየ ነገር አላረኩም አለ። እኮ ምን ነበር ተማጽኖ? እኔ ያልኩት ጀናዛው ፊት ለፊቴ ሲቀመጥ አዘንኩ። የሰላተል ጀናዛ ዱዓን ሰውየው አያውቀውም። አሁን ምንለው አለ አይደል? اللهم اغفر له وارحمه وعافه وعف አለ አይደል? ዱዓ ምንለው ሰውየው ትንሽ ዒልም ደካማ ነው፣ አላሐፈዘው። ከዛ ሳየው ግን አሳዘነኝ ጀናዛውና አንድ ዱዓ አልኩ አሉ። اللهم إن هذا لو كان ضيفي لأكرمته አልኳ። አላህ ወይ ይህ ሰው የኔ እንግዳ ዛሬ ቢሆን ወላሂ እንከባከበው ነበር፣ በደንብ አስተናግደው ነበር። وهو اليوم ضيفك وأنت أكرم الأكرمين። ዛሬ ያንተ እንግዳ ነው፣ እባክህን ተንከባከበው አልኳ። የቸሮቹ ቸር ነህ አንተ፣ እባክህን ይችን ዱዓ ነው ያልኳ። ይህ ሰው መእሱራት ከዕልሙ ድክመት የለውም እኮ። አላህ ግን ምኑን ተቀበለ? ይህን ሰው ውስጡ ያለውን ስሜት ተቀበለ። ዱዓ ትልቁ ቋንቋ እንትኑንማ እኮ አንድ ሰዓት ቁኑት እየቆምን እኮ እያየነው ነው አይደለም?
አንድ ሰዓት ነው እኮ የሚቆመው ተራዊህ። የዱዓው ርዝመት ከቃላቶች አይደለም፣ ከውስጥ የቀሩ ነገሮች አሉ ማለት ነው። ቁርአንን እንውሰድ። እንግዲህ የአምልኮችን ውጫዊና ውስጣዊ ማንነት እያየን ነው። ቁርአን ላይኛ መገለጫው ድምፅን አሳምሮ መቅራት፣ ተጅዊዱን ማስተካከል፣ ይህ ላያዊ መገለጫው። ውስጣዊ መገለጫው ቁርአኑን ማስተንተን። አፈላ የተደበሩን አልቁርአን ይላል አላህ። ቁርአንን አያስተነትኑትም እንዴ? አም አላ ቁሉብን አቅፋሉሃ ነው፣ ውስጥ ታትሟል፣ የተዘጋ የተቆለፈ ነገር አለን ወይ? የቁርአን ላዩን አሳምረን በተጅዊድ መቅራት አዎ ሱና ነው፣ ግዴታም ነው ማሻሻል። መእሱራት ዱዓዎችን ማሐፈዙ እሱም ግዴታ ነው፣ ተፈላጊ ነው። ትኩረት ግን ሊሰጥ የሚገባው ለየት ነው? ለተጅዊዱ። ከተጅዊዱ በላይ ቁርአኑ ወደ ማስተንተን። ለዛ ነው እብኑ አባስ ምን ይላሉ? ቁርአንን ስትቀሩ ግጥም እንደሚያነብ ሰው አትሁኑ ይላሉ። ዝም ብላችሁ አታወዛውዙት። ወላኪን ቂፉ እንደ ዓጃኢብህ ወሐሪኩ ቢሃ አልቁሉብ። ከዓጃኢቡ ቆም በሉና ቀልብን አመላልሷት። ግልጽ ነው። ቁማችሁ መላልሱት አንቀጹን። ቢስሚላህ ራሕማን ራሒም። ቁርአኑን አሁን ስንከፍተው ይሄ እናገኛለን። ይሄን እኔ 10 የሚደጋግሙ ሰዎች አውቃለሁ። ከፍተውት ቢስሚላህ አራሕማን ራሒም ጥልቅ ነው ማዕና። ቢስሚላህ ራሕማን ራሒም እስኪ ዝም ብላችሁ ድገሙት 10 የከፍታችሁ። ቢስሚላህ አራሕማን ራሒም ማለፋችሁ። አንዴ ሱፊያን ተውሪ ሶላትን አሰገደን ይላሉ ሰለፎች፣ من السلف ሱፊያን። ከዛም ደረሱ። ምን ላይ ደረሱ? إياك نعبد وإياك نستعين ደገሙት ይላል ሱፊያን። እንደገና ቁርአኑን ተመለሱ፣ ማለፍ አልቻሉም። ሰባት ደገሙት ይላል። إياك نعبد وإياك نستعين። አጃኢቡ ላይ ቆማችሁ ቀልቡን አገላብጡት ይላሉ እብኑ አባስ። አሁን እኛ ረመዳን ልጅ ቅድድሙ ምንድነው? ስንት ያኸተምክ ነው አይደል? ነው አይደለም? አሁን ቁርአንና እኛን እዩት ትስስራችን። ስንት ያኸተምክ? የቁርአን ተጅዊዱ ከቁርአን ጋር ማልቀሱ፣ የቁርአን ተጅዊዱ አስተንትነ መቆሙ ነው። ወሚን አያቲህ ሲል ይዞ መሄድ አለበት። ከተአምራቶች ውስጥ እኮ ሲል ወደ ከውኑ በረህ ሰማዩን አይተህ የቁርአን ውጫዊ ገጽታው ተጅዊዱን ማስተካከል መቅራቱ ነው፣ ድምፅን ማሳመሩ፣ ውስጡ ግን ማስተንተን፣ የውስጥ ስራው ቆሞ ቁርአን ጋር ማውራት ነው። ማክተሙ ላይ አይደለም። አንዱ አንቀጽ ላይ አላህ ምን እያለ ነው? ምን እያለ ነው አላህ እዚህ ቦታ ላይ? ቂፉ ዒንደ ዓጃኢብህ ወሐሪኩ ቢሃ አልቁሉብ። ከቁርአን ተአምሮ ላይ ቆሙና ልብን አገላብጡት ይላሉ እብኑ አባስ። አታምልጡት፣ እዳችሁ ቶሎ ለማክተም አትሩጡ፣ ሱሙኑን አትቁጠሩ። ቁሙ እዛ አንቀጽ ላይ። ከበድ ካላችሁ ተፍሲሩን ከጎን እዩት። ቁሙ እዛው ጋር ተጫወቱ። ቀልብ ያኔ ነው የምትፈወሰው። ሽፋኡን ሊማ ፊ ሱዱር የተባለው ያኔ ነው። ላዩን በመቅራት አይደለም። ቁርአን ጋር ማውራት ስችል ነው ህመሞች የሚለቁ። ይህ በአይን የገባብህ፣ በወሬ የገባብህ ማዕስያዎች ልብህን ያጠቆሩት የሚፋቁት ያኔ ነው። ቀልብ መዋዛት ሲጀምር ያኔ ረቂቅ ይሆናል፣ አልቃሻ ይሆናል፣ ድንጉጥ ይሆናል፣ ኻሽዕ ይሆናል። የቁርአን ውጫዊ ገጽታው ውስጣዊ ገጽታው እንዲገለጻል። አንዴ ምን ይላል? ከሰሃቦች ውስጥ እናቴን አይሻን ልዘይራት ሄድኩ ይላል። ከረሱል ሰለላሁ ዐለይሂ ወሰለም ሞቱ በኋላ ይመስለኛል፣ ልፈት በኋላ ስሄድ ቁርአን እየቀራች ደረስኩ። አንድ አንቀጽ ላይ ደርሳለች። ፈመነ አላሁ ዐለይና ወወቃና ዐዛብ ሰሙም ይላል አንቀጹ። እሱን ደጋግማ ስትቀራው ሰማው። እያለቀሰች ነበር እናታችን አይሻ። ላቋርጣት አልኩና ይህን ቁርአንም አልነካውም ብዬ ገበያ ሄድኳል። መርካቶ ሄጄ ስራዬን ጨርሼ ነግጄ ስመለስ ቁርአን የሚቀራ ሰው ድምፅ ቤት ይሰማኛል አለ። ተጠጋው። ስጠጋ ቁርአን የምትቀራው እናታችን አይሻ ነች አለ ረዲየላሁ ዐንሃ። የሚገርመው ይሄውን አንቀጽ እየመላለሰችው ነበር ይላል። ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም።
የጀነት ሰዎች የሚሉት ቃል ነው። አላህም ጸጋውን በእኛ ላይ ችሮታውን ዋለ፣ ካሳማሚው እሳት ማራቀን እያሉ የጀነት ሰዎች የአላህን ጸጋ ጀነት ውስጡ ነው የሚያስታውሱበት አንቀጽ ነው። ከነሱ ጋር ሁኜ ይሄን እለው ይሆን ነው የእናታችን አይሻ ጭንቀት። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እኮ ነች። እና ወዳጆቼ ትልቁ ትኩረት ሐቂቃ ውስጥ ተረስቷል። ጭንቀት ለውጫዊ አምልኮ ሆኗል። ውጭ ለምንሰራቸው ነገር ሆኗል። ለውጭ እስልምና የሰጠው ቦታ አለ። ትልቁም ቦታ የሰጠው ግን አላ ኢነ ፊል ጀሰዲ ሙድገተን፣ ስለ ቀልብ ነው፣ ስለ ውስጥ ነው። ዛሬ ስለ አንድ የቀልብ በሽታ ከእናንተ ጋር አውርተን መፍትሄ እንሰጠዋለን። ቅድም እንዳልነው የአንድ ሰው ስኬት አላህ ራሱ በቁርአን ምሎ የነገረን ውስጡ ሲጸዳ ነው። አንድ መሐላውን ላንብብላችሁ። ምናልባት ብዙ ጊዜ ስትቀሩ ዝም ብላችሁ አልፋችሁት ይሆናል። መሐላውን ቁጠሩልኝ። አላህ የማለበት መሐላ ነው። ወሸምሲ ወዱሓሃ፣ በፀሐይ በብርሃኗም እምላለሁ አለ አላህ። ወልቀመሪ ኢዛ ተላሃ፣ በጨረቃም ፀሐይም በተከተለች ጊዜ እየማለ ነው አላህ። ቁጠሩልኝ መሐላው ምን ሊያሰርጽልን ይሆን? ወነሃሪ ኢዛ ጀላሃ፣ በቀንም በብርሃኑ በተገለጠም ጊዜ በሱም እምላለዋል። ዋው ዋው القسم ነው እዚህ ጋር የምታየው። ወለይሊ ኢዛ የግሻሃ፣ በሌሊትም በጨለማው በሸፈናት ጊዜ በሱም እምላለሁ። ስንት ቆጠራችሁልኝ? አራት። ወሰማኢ ወማ በናሃ፣ በሰማይም በገነባትም እምላለዋል። ወልአርዲ ወማ ጠሓሃ፣ በመሬትም ባነጠፋትም እምላለዋል። ስንት ቆጠራችሁ? ይሄ ሁሉ መሐላ ለምንድን ነው? ቀጠለ አላህ አሁንም እየማለ ነው። ጀዋቡል ቀሰሙ እናየዋለን። ወነፍሲን ወማ ሰዋሃ፣ በነፍስም ባስተካከላት እምላለዋል። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ጥፋቷንም ጥንቃቄዋንም ባስተማራት ጌታ እምላለዋል። ይህ ሁሉ መሐላ ነው። ከዛ ጀዋቡል ቀሰም አመጣ። የመሐላውን ውጤት አላህ አመጣው። ቀድ አፍላሃ መን ዘካሃ ወቀድ ኻበ መን ደሳሃ አለ። ቀድ አፍላሃ ስኬታማ ሆናል አላህ። መን ዘካሃ ያጸዳት ሰው። ርዕሱ የተያዘው ከዚህ ነው። ቀድ አፍላሃ መን ዘካሃ፣ እሷን ያጸዳት ከኩራት፣ ከሪያ፣ ከህዩልኝ፣ በራስ ከመገረም፣ ሌሎችን ከመሐሰድ፣ ከዚህ ሁሉ ያጸዳት ሰው ስኬትን ተቆጣጠራል አላህ። ወቀድ ኻብ ከሰረ ጠፋ መን ደሳሃ፣ በወንጀል ያጠባት ሰው፣ በመመቀኘት በይዩልኝ በኩራት ያበላሻት ሰው ከሰራል አላህ። ይህን ሁሉ መሐላ አያችሁ፣ ለውስጥ ጽዳት የተደረገ መሐላ ነው። ቁርአን ውስጥ በዚህ መልኩ መሐላን አናገኝም። በተፈጥሮ ሁሉ ነው አላህ የማለው። ከሰማይ ወጣ፣ ምድር ላይ መጣ፣ በጨረቃ ገባ፣ ወደ ፀሐይ ወረደ። ሁሉን በተፈጥሮ ማለና ቀልብን ያስተካከላት ውስጥን ያጸዳው ሰው ስኬትን ተቆናጠጠ ይለናል። አላህ ውስጣችን ያጽዳለን። ከአካል ይልቅ ለውስጥ የምንጨነቅ አላህ ያድርገን። ውጫችንን በሱና የምናስውብ ለቀልባችን የምንጨነቅ ሰዎች አላህ ያድርገን። አንድም በሽታ ሁላችን ጋር አለ። ተናጋሪውንም አዳማጩንም ያልሳተ በሽታችን አንዱ እናንሳ። ኩራት የምንለው በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በብሔሩ፣ በከለሩ፣ በኢኮኖሚ ስታተሱ፣ በዕልሙ፣ በልቲዛሙ፣ ብቻ ባለው ነገር ከሌላው እበልጣለሁ ብሎ መኮፈስ በሽታ የዘመናችን በሽታ ሆኖ ሰው ከሌላ እንደሚበልጥ የሚያስብበት time ላይ እንገኛለን። ኩራት የአላህ ብቻ ነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሎ አለ ይላሉ፣ الكبرياء ردائي፣ ኩራት ሻሌ ነች፣ ፎጣዬ ነች ይላል አላህ ሲገልጽልን። والعظمة إزاري፣ ታላቅነት ለኔ ሽርጤ ነች ይላል። ግልጽ ነው።
ፎጣ ከላይ ከታች ሽርጥ ነው አይደል? አንድ ሰው ወሳኝ ልብስ ነው አይደል? ይሄ ግልጽ ነው። በተለይ ለዛ ለአረቡ ትውልድ በጣም ይገባው ነበር። فمن نازعني واحدا منهما ألقيته في جهنم ولا أبالي፣ ከሁለቱ አንዱን ልቀማህ ያለኝ ጀሃነም እጥለዋለሁ ለእርሱ አልጨነቅም ይላል። መኩራት ለአራህማን ብቻ ነው። እኔ እናንተ ኩራት አልተፈቀደልን። ሚያስኮራስ ማንነት መቻለንን? ሰለፎች አሰሃቦች مثقال ذرة የስንዴ ታህል የጤፍ ያህል ኩራት ውስጣቸው እንዳይገባ ፍርሃት ውስጥ ነው የሚኖሩት። አንዴ አብዱላህ ብኑ ዑመርና አብዱላህ ብኑ ዓምር ብኑ ልዓስ ተገናኙ። የዑመር ብኑ ልኸጣብ ልጅና የዓምር ብኑ ልዓስ ልጅ ሁለቱ የት ጋር ተገናኙ? ሙዝደሊፋ ላይ ተገናኙ። ሲያወሩ አያቸዋለሁ ይላል ሰዓቢዩ። ሲያወሩ አየዋቸው። ከዛ የዓምር ብኑ ልዓስ ልጅ አብደላህ ለቆት አብደላህ ብን ዑመርን ሄደ። አብደላህ ብን ዑመር ካለበት ቦታ ላይ ቆሞ ማልቀስ ጀመራል። እንደተለያዩ ደነገጥኩ። ሩጭ ሄድኩና የዓብደላህ አልኳቸው፣ አንተ አብደላህ ሆይ ምንድን ነው የሚያስለቅስ አልኩት። ወሃዛ አለኝ አለ፣ ያ ሰው ነው ያስለቀሰኝ። ማንን ነው? ዞር ስል አብደላህ ብኑ ዓምር ብኑ ልዓስ ልጅ ነው። ምን አለ ታዲያ? ከነቢዩ ስ ላ ሰለም አንድን ሐዲስ ሰማው ብሎ ነግሮኝ ነው አለኝ አለ። ምን የሚለውን ሐዲስ አልኩት። ይችን ነገረኝ ይላል። ስሟት። من كان في قلبه مثقال حبة من خردل من كبر፣ ውስጡ ላይ የብናኝ የምታህል ኩራት ውስጡ ያለች ሰው كبه الله لوجهه في النار፣ አላህ በፊቱ ጀሃነም ውስጥ ይደፈዋል። ብናኝ ያህል እኔ ከገሌ እሻላለሁ የሚል ስሜት ውስጡ ያለው ሰው፣ እነንትና ጠፍተዋል እኔ ነኝ ያለ ስሜት የመጣበት ሰው ነቢዩ ስ ላ ሰለም እንዲህ ሲሉ ሰምቻለሁ፣ ስሜቱ ገብቶ ቢሆን ብሎ ነው የሚያለቅሰው አብደላህ ብን ዑመር። ይህ ስሜት አንዳንዴ ይመጣብናል አይደል? እንደ ሰው አና ኸይሩ ምንህ እንላለን እንደዛ ሰውዬ አይደል? እኔ ከእነንትና አሻላለሁ፣ እነንትና ጠመዋል፣ እነገሌ ሙሽሪክ ናቸው፣ እነገሌ ሙብተዲዕ ናቸው፣ እባክህ እሱ አልገባውም፣ እባክህ እሱ የእንትን ብሔር እኮ ነው አለን የሚወጡን ቃላቶች አላህ የማይወደው part ማለት ነው። አብደላህ ብን ዑመር ከዛ ታላቅነቱ ጋር ሱብሓነላህ ቆሞ መንገድ ላይ አለቀሰ። ኩራት ውስጣችን ሊገባ አይገባም። አላህ ይጠብቀን ወዳጆችን። ኩራት ግን ምን ማለት ነው? አስደንጋጭ ሐዲስ ነው አይደል? ይሄ አላህ ጀነት ውስጥ አይከተውም፣ ጀሃነም ይደፋዋል። አንዴ ምን መሰላችሁ? አብዱላህ ብን መስዑድ ባስተላለፈው ሐዲስ ላይ ነቢዩ ስ ላ ሰለም ምን አሉ? لا يدخل الجنة من كان في قلبه مثقال ذرة من كبر፣ ውስጡ ብናኝ ያህል ኩራት ውስጡ ያለበት ሰው ጀነት አይገባም አሉ። አንድ ሰሓባ ነበረ፣ economically ጥሩ የሆነ ሰው ነው። ሁሌ የሚለብሰው brand ልብሶችን፣ brand ጫማ፣ በጣም ራሱ የሚጠብቅ ነው። ደነገጠ። መለባበሴ ኩራተኛ ያስብለኝ ይሆን? አዲስ ልብስ፣ ሁሌ አዲስ ጫማ፣ አዲስ መኪና መንዳት፣ በአሁኑ ቋንቋ ይሄ ይሆናል ብሎ የአላህ መልእክተኛ አላቸው። አንድ ሰው ልብሱ ጥሩ እንዲሆን ይመኛል፣ ጫማው ጥሩ እንዲሆን ይመኛል። ይሄ ኩራት ነው እንዲህ አላቸው። قال لا፣ እንዲህም አይደለም አሉ። إن الله جميل يحب الجمال አሉ። አላህ ውብ ነው፣ ውቦችን ነው የሚወዳሉ፣ ሁሌም የሚጸዳዱትን ራሳቸው የሚጠብቁትን። ነገር ግን አሉ ኩራት ማለት بطر الحق፣ እውነት ሲመጣለት እውነት መመለስ፣ ደሊል ትሰጠዋለህ ሊቀበል ፍቃደኛ አይደለም፣ ስሜቱን ነው የሚከተለው። أأنذرتهم أم لم تنذرهم لا يؤمنون፣ አይቀበልም በምንም ቋንቋ። بطر الحق رده ሐቅን መመለስ ነው። በምንም ደሊል ናለት ሊቀበል ፍቃደኛ አይደለም። وغمط الناس አሉ ሰዎችን ማሳነስ ነው። እንዲህ አድርገ ማየት አላ ደግሞ እሱ ይሁን ሰዎችን ዝቅ አድርገ ማየት፣ እኔ በልጠዋለሁ የሚል ስሜት ውስጥ መቀመጥ፣ እውነትን ለመቀበል አሻፈረኝ ማለት ባክህ አንድ ሺህ አንድ ደሊል ስጠው ሊቀበል ፍቃደኛ አይደለም። ከሰለፍ ደሊል አምጣለት አይቀበልም።
እሱ የሚያውቃት የሆነች ድቃቃ ሀዲስ አሉ፣ ያችን ብቻ ይዞ ሽምጥ ነው። ከኩራት አላህ ይጠብቃል። ይሄ ኩራት በሽታ ሐቂቀተን ሳናቀውም።